አደይ ድራማ ክፍል 70 በክፍል 69 እንግዲህ ሁላችንም እንዳየነው መጨረሻው part ላይ ቤዛ ወደ ቤታቸው ድንገት ሳያስቡት ዘው ብላ መታ ነበር። ይሄ ነገር ደግሞ ሁላቸውንም ነበር ያስደነገጣቸው። ወደ ቤት ከገባች በኋላ እንዴትና ለምን እንደመጣች ሲጠይቋት ባርኮት ከስራ እስከሚመለስ ድረስ ቤዛ እዚህ ማረፍ እንደምትችል እንደፈቀደላት ነበረ ለዴቭ ነግረው፣ በተለይ ፍቅር እዚህ ቤት እንድትወጣላትና እንድትኖርም እንደማትፈልግ እየነገረቻት ነበረ። ሂጂ ውጭ እያለቻት ነበረ። ሊዲያም እንደዛው እንግዲህ ከአንቺ ጋር እዚህ ቤት መኖር አልፈልግም፣ ባለፈው ያሰቃየሽን ይበቃናል በማለት እንግዲህ ቤት ውስጥ እንድትወጣ ሲገፋፋት ነበር። እንግዲህ ዴቭ ለምንና እንዴት እንደመጣች በደንብ ሲጠይቃት እንግዲህ ባርኮት ልኳት እንደሆነ እዚህ ቤት እሱ እስከሚመለስ ድረስ እንድትጠብቀው እንደ እሱ እንደፈቀደላት አስመስላ ነበረ እየነገረቻቸው። ነገር ግን ቤዛ የመጣችበት የሆነ ሌላ አላማ አላት። አሁን ላይ እያስመሰለች ሁሉንም ምስኪን ምስኪን እየተጫወተች እዛ ቤት መቀጠልን አስባለች ማለት ነው። አለፍ ብሎም ደግሞ ከሊዲያ ጋር ሆና አንድ ነገር ለማድረግ እያሰበች ነው። ፍቅርና ዴብን እንድታለያይላት ለሊዲያ እያማከረቻት ነበር። እኔና አንቺ ጓደኛሞች እንሁንና እኔ ፍቅርና ዴብን አለያይልሻለሁ፣ አንቺ ደግሞ እኔ እዚህ ቤት እንድቀጥልና ባርኮት ከስራ ሲመለስ ይቅርታ አድርጎልኝ እዚህ ቤት መኖር እንድችል አድርጊልኝ እያለቻት ነበረ ሊዲያን። መጀመሪያ ላይ ፈቃደኛ ባትሆንም ወደ መጨረሻው ግን እሽ ብላ ፈቅዳ እንግዲህ አብረው ፍቅርና ዴብን እች ልታለያይ፣ ሊዲያ ደግሞ ባርኮት ሲመጣ ይቅርታ እንዲያደርግላት አድርጋ እዛ ቤት እንድትቀጥል ልታደርግ ነው። እንግዲህ ይሄ ነገር ለቤዛ ይሳካላታል? እንዴት አድርጋስ ነው ዴብንና ፍቅር ልትለያያቸው የምትሞክረው? ገና ካሁኑ ወደ ዴብ ቤዛ ጠጋ ጠጋ እያለች ትገኛለች። በምን መንገድና እንዴት ወይስ ደግሞ ምን ብላ ዴብን አሳምና ፍቅርና ዴብ እንዲለያዩ ያደርጋሉ? ዴብ ግን ባደረገው ነገር በጣም እየተጸጸተ ይገኛል። ምክንያቱም አደይን ለመርሳት ብሎ በፍቅር መጠቀሙ፣ ፍቅር አጠገቡ ስትሆን በጣም ነበር የሚጨንቀው። እኔና አንቺ አብረን ሆንን ማለት ቀንም ማታም ሁልጊዜ አብረን ሆናለን ማለት አይደለም። በጣም ነው የሚጨንቀኝ። አንዳንዴ እስኪ ለቀቅ አድርጊ፣ ነጻነቴን ስጭኝ፣ እኔ ስፈልግሽ ብቻ እጠራሻለሁ እያላት ነበረ ፍቅር። ነገር ግን ፍቅር ሁሌም አብራው ብትሆን እንደማይሰለቻትና ሁሌም ከሱ ጋር ስትሆን ደስተኛ እንደምትሆን እየነገረችው ነበር ለዴብ። ዴብ ግን ምቾት ስላልሰጠው ከክላሱ እንድትወጣለትና ብቻውን መሆን እንደሚፈልግ እየነገራት ነበረ። ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ አደይ ድራማ ክፍል 70 ተለቋል። በክፍል 72 ደግሞ ምን ሊፈጠር፣ በክፍል 71 ምን ሊፈጠር ይችላል የሚለውን ነገር የምናወራበት ይሆናል ማለት ነው። እንግዲህ አደይ ድራማ ላይ በክፍል 70 ሁላችሁም እንዳያችሁት ማለት ነው ሊዲያ ወደ ቤት ተመልሳለች። ወደዛ ቤት መመለሷ ብዙ ነገሮችን ሊያበላሽ ነው ማለት ነው። ሲቀጥል ደግሞ ዴቭ ከፍቅር ጋር መሆኑ ደስታ አልሰጠውም። ፍቅር አጠገቡ ስትሆን እንኳን ምቾት እየሰጠው አይደለም። አሁን ላይ አደይ መቅናት ጀምራለች ማለት ነው። ብዙ ነገሮችን እንዳልቀናች ለማስመሰል ብትሞክርም ነገር ግን እየቀናች ነው ማለት ነው። ምክንያቱም እነ ዳይመንድም ቢሆኑ ምንም አይሰማሽም ወይ ዴቭ ከሌላ ሴት ጋር ሲሆን ምንም አይነት ስሜት አልተሰማኝም እያልሽን ነው ወይ? አትደብቂ፣ እውነቱን ተናገሪ ሲሏት እንግዲህ በንዴትና በቁጭት ነበር እየመለሰችላቸው የነበረው ማለት ነው። ሌላም እንግዲህ ዴቭን ልታናግረው ስለ እኔና ስለ አንተ ላናግር እፈልጋለሁ፣ አንዴ ላናግር ብለው ነበር። ዴቭ ግን ሊያናግራት አልፈለገም። ወደ መጨረሻ ግን ላናግርሽ ይችላለሁ ብሏት እንግዲህ ሁሉን ነገር እየነገረችው ነበረ። እኔ እንደዚህ ያደርኩበት የራሴ ምክንያት አለኝ እንጂ አንተን ጠልቼ ወይም ደግሞ ልጎዳ ፈልጌ አይደለም። ዴቭ እባክህ ተረዳኝ የሚል ጥያቄ ነበር እያቀረበችለት የነበረው። ዴቭ ይሄን ነገር ባያደርግ አደይ የዴቭን የፍቅር ጥያቄ ልትቀበለው ነበር ማለት ነው። ነገር ግን አሁን ላይ በጣም አዝናና ተስፋ ቆርጣ ሰውን ማመን ሁሉ አልችልም ብላለች። ሌላ ሰውም ራሱ በህይወቷ ውስጥ ለማስገባት በጣም ጥርጣሬ ውስጥ ናት። ምክንያቱም ዴቭ እንደዚህ ስለተቀየረባት ሌሎች ሰዎችም እንደዚህ የሚቀየሩባት ስለሚመስላት ከዚህ በኋላ አደይ ቶሎ የፍቅር ግንኙነት የምትጀምር አይመስለኝም። ከባርኮት ጋር እንግዲህ መጠጋጋት ጀምረው ነበር። ነገር ግን ባርኮት ደግሞ እዛ ቤት ውስጥ አብዛኛውን ጊዜ ስለማይኖር እንግዲህ የባርኮትና የአደይ ፍቅር በትንሹም ቢሆን የሆነ የሆነ ነገሮች መግባታቸው አይቀሩም። በዛ ደግሞ እንግዲህ ዳይመንድ በአደይ ፍቅር ክንፍ እያለ ነው። ቀኑ ሙሉ አደይ አደይ ሲል ስለሚውል ጓደኛው በጣም ምርር ብሎት የት ልሄድ እስከሚል ድረስ ነበር። እንግዲህ የደመቀ ጓደኛ አስሬ አደይ አደይ ሲል የሚውለው ማለት ነው። እሷም እንግዲህ ሱቅ ለመሄድ በዛ ስትመላለስ ስለምትውል ባገኛት ሰዓትና ደቂቃ ውስጥ እያለ አንዳንድ ወሬዎችን እያወራት እንግዲህ ውስጡን በተስፋ ሞልቶ እየኖረ ይገኛል። ከዚህ በኋላ አደይ የማን ትሆናለች? የባርኮት፣ የዴቭ ወይስ የዳይመንድ? ይህን ጥያቄ ለእናንተ ትችላችኋለሁ። ነገር ግን ብዙዎቻችሁ እያሳሰባችሁ ያለው ዴቭ የእውነት አፍቅሯት ነው ወይ ቤዛን ከፍቅር ፍቅር ይዞት ነው ወይ አብሯት የሆነ ወይስ ደግሞ የሆነ ነገር አስነክተው ነው ወይስ አደይን ለማስቀናት ነው የሚል ጥያቄ ሁላችንም አለብን። ይሄ ግልጽና ግልጽ የሆነ ነገር ነው። አደይን ለማስቀናት ነው ፍቅር ጋር የሆነው። ፍቅር ግን የእውነት የወደዳትና ያፈቀራት ስለመሰላት በደስታ ፍንጥዝ እያለች እንግዲህ ከአጠገቡ መለየትም አትፈልግም። 24 ሰዓት ሙሉ አብሮን የምትቀመጠው። ይሄ ነገር ደግሞ ለሱ comfort አልሰጠውም፣ ምቾት አልሰጠውም። አንዳንዴ እስኪ ነጻነቴን ስጭኝ፣ ከአንቺ ጋር ሆንኩ ማለት ቀንም ማታም ሁሌም ከአንቺ ጋር መሆን ነው ወይ? ስለዚህ አንዳንዴ እኔ ዘና ማለት እፈልጋለሁ፣ እንደዚህ ሆኖ አልችልም። ወጣ ወጣ እያልን ውጩን መጎብኘት እፈልጋለሁ፣ ብቻዬንም መሆን እፈልጋለሁ እያላት ነበረ። ፍቅርም እንግዲህ ከ class ኡ ወታለት እንግዲህ ብቻውን እንዲሆን ትታው ነበረ። በዚህ መሀል ነበረ ቤዛ እንግዲህ ወደ ዴቭ class ውስጥ ዘው ብላ ስራዋን ለመስራት የጀመረችው። ዴቭንም እንግዲህ class ውስጥ ሄዳ የተለያዩ ነገሮችን እያናገረችው ነበር። እዛ ቤት እንድትኖር ስለፈቀደላት እያመሰገነችው፣ እንዲሁም ደግሞ ከአሁን በፊት የሰጣትን ገንዘብ ስለሰጣት ምስጋናዋን እያቀረበች ነገር ግን ቀጣይ ሰርታ ልትመልስለት እንደምትችል እያስረዳችው ማለት ነበር ማለት ነው። በዚህ መሀል እንግዲህ ፍቅር ትመጣና ምን እያደረግሽ ነው ብላ ቤዛን በጥያቄ ነበረ ያፋጠጠቻት። ቤዛም እንግዲህ ፍቅርን እንዲከፋት ስለምትፈልግ፣ ደስተኛ እንድትሆን ስለማትፈልግ እያናገርኩት ነው፣ ባክሽ አንዴ ከ class ተውጭልናሎች ላናግረውና ላወራው እፈልጋለሁ እያለቻት ነበረ። ነገር ግን ዴቭ ሁለቱንም ሊያወራ ፈቃደኛ ስላልነበረ እንግዲህ ሁለቱም ክላሳቸውን ለቀው ወጥተውለታል ማለት ነው። እና ዴቭ አሁን ላይ ፍቅርን የእውነት አፍቅሯት ሳይሆን አደይን ለማስቀናት የሚጠቀምበት ቴክኒክ ነው ማለት ነው። እንግዲህ ሊዲያና ቤዛ አንድ ላይ ተስማምተዋል። የተስማሙት ነገር ፍቅርንና ዴቭን ማለያየት ነው ማለት ነው። ሊዲያ እንግዲህ ፍቅርንና ዴቭን እንዴት ልታለያያቸው ትችላለች? ይህን ካላደረገችላት ግን ሊዲያ ደግሞ ሊዲያ ለቤዛ የፈለገችውን ነገር አታደርግላትም። የምትፈልገው እዛ ቤት ተቀምጣ ባርኮትም ሲመጣ ይቅርታ አድርጎላት ከዛ በኋላ የምትፈልገውና የምታስበውን ገንዘብ በተለያየ መንገድ መውሰድ ነው። ነገር ግን ከዚህ በኋላ ባርኮት አምኗት ይቅርታዋን የሚቀበል አይመስለኝም ማለት ነው። ሌላ እንግዲህ ኤላና ለምለም ናቸው። ኤላ እንግዲህ ቤዛ ቤታቸው ውስጥ ዘው ብላ ስትገባ በጣም ነበር የደነገጠው የተናደደውም። እንግዲህ ቤቱ እንድትወጣለት ቢጠይቃትም እሷ ግን በድፍረት ተቀምጣ እንግዲህ ኤላንም ይቅርታ እየጠየቀችው ነበር። እንደዚህ ማድረግ የለብኝም ነበር፣ እንደዚህ ስላደረግኩ ደግሞ በጣም ይቅርታ እያለች እንግዲህ ጥያቄ ይቅርታ እየጠየቀችው ነበር ማለት ነው። ኤላም እንግዲህ ይቅርታውን ተቀብሎ ነገር ግን ቤቱ እንድትቀመጥ እንደማይፈልግ አስጠንቅቋት ቤት አስወጥቷት ነበረ ወደ ቤት እየመለሳት ማለት ነው። አሁን ላይ ቤዛ ብዙ ችግሮችን ለመፍጠር እያሰበችና እየወሰነች ትገኛለች። ምክንያቱም ከአሁን በፊት ያለው እቅዷና ፕላኗ ስላልተሳካላት፣ አሁን ላይ ግን ጫንና ከበድ ያለ እቅድና ፕላን አውጥታ ነው እነዚህን ሰዎች ለማጥቃት ያሰበችው ማለት ነው። በመጨረሻም እንግዲህ ሁሉንም እያስፈራራቸው ነበረ። ሊዲያንም ፍቅርንም አንድ ነገር ብትናገሩ ወይም ብታደርጉኝ በዚህ ቢላዋ ነው የምወጋችሁ እያለች እንግዲህ ዛቻና ማስፈራሪያ እያደረሰችባት ነበረ። ፊልሙ ያለቀው እንግዲህ እንደዚህ ያደረገችው ደግሞ ፍቅር ደውላ ለባርኮት ቤዛ ወደ ቤት መመለሷን ስለነገረችው ባርኮት ደግሞ ቤዛ እዛ ቤት እንድትሆን ስለማይፈልግ መጀመሪያም ራሱ ፈልጎ ስለሆነ ያስወጣት ተመልሳ መምጣቷ ለባርኮት comfort አይሰጥም ብዬ ነው ማስበው። እንግዲህ በቀጣይ ክፍል ደግሞ ምን ሊፈጠር ይችላል? ቤዛ እዛ ቤት እስከ መቼ ትቀጥላለች? ፍቅርና ዴብስ እስከ መቼ ነው ፍቅራቸው የሚቀጥለው? ወይስ ደግሞ ዴብ የእውነት ስሜቱን አውጥቶ የሚናገረው መቼ ነው? ይሄ የእኛም የእናንተም የሁላችንም ጥያቄ ነው ማለት ነው። አደይ የማን ትሆናለች? የዴብ፣ የባርኮት ወይስ ደግሞ የዳይመንድ የማን እንደምትሆን ግምታችሁን comment ላይ አስቀምጡልኝ ማለት ነው። የኔ ውዶች bye bye።